የኦሮሚያ ክልል ርዕሰ መስተዳድር ሽመልስ አብዲሳ የ2015 ዓ.ም የኢሬቻ በዓልን አስመልክቶ በሰጡት መግለጫ የሆራ ፊንፊኔና የሆራ ሀርሰዲ የኢሬቻ በዓል በሰላም መጠናቀቁን ገልጸዋል። የኢሬቻ በዓል በሰላም እንዲጠናቀቅ መላው ሕዝባችን በተለይም የጸጥታ አካላት ላደረጉት አስተዋጽኦ ምስጋናዬንና አድናቆቴን እገልጻለሁ ብለዋል ርዕሰ መስተዳድሩ። በመግለጫቸውም የኢትዮጵያ የጸጥታ ኃይል ምን ደረጃ ላይ እንደሚገኝ ያሳየ ተግባር በበዓሉ ላይ መታየቱን ነው ያመላክቱት። የአዲስ አበባና የቢሾፍቱ ከተማ ነዋሪዎች ላደረጉት አቀባበልም ምስጋና ያቀረቡት ርዕሰ መስተዳድሩ በሁለቱም ቦታዎች ከ10 ሚሊዮን በላይ ሕዝብ በዓሉን እንዳከበረው ገልጸዋል።
ሆረ ፊንፊኔ ላይ ሆራ አርሰዲ ላይ አንድም ችግር ሳይፈጠር፣ የተለያየ ፍላጎት የተለያየ እቅድ ቢኖርም አንድም ችግር ሳይፈጠር አስደናቂ በሆነ መንገድ በዓሎቹ ተከብረዋል። መከበር ብቻ ሳይሆን ደግሞ የኢትዮጵያ አንዱ ዋና ባህል የሆነውን ይህን ባህል በተለየ መንገድ በአማረ መልኩ እንዲታይ እንዲንጸባረቅ ተደርጓል። ይህንን ከሁሉ አስቀድሜ እግዚአብሔር ረድቶን ፈጣሪ አግዞን ይሄ በዓል እንደ ጠላቶች ፍላጎት ሳይሆን፣ እንደ ተለያዩ ኃይሎች ምኞት ሳይሆን እግዚአብሔር ረድቶን አስደናቂ በሆነ መንገድ በፍጹም ሰላም ስለተከበረ ፈጣሪ ማመስገን እፈልጋለሁ። ብዙ ፍላጎትና የተወሳሰበ ሙከራዎች ቢኖሩም በተሰሩ ስራዎች በእግዚአብሔር እርዳታ ተሳክቷል። ስለዚህ ሁላችንም እንኳን ደስ አለን ማለት እወዳለሁ።
የሚዲያ ተቋማት ለበዓሉ ፋይዳ በመግለጽና የበዓሉን እሴቶች በማስተዋወቅ ረገድ ለተጫወቱት አይተኬ ሚናም ርዕሰ መስተዳድሩ አመስግነዋል። የህዝቡ፣ የጸጥታ ኃይሉ፣ የሚዲያው እንዲሁም የተለያዩ መዋቅሮች የተቀናጀ የአመራር ብቃት በዓሉ ትውፊቱን ጠብቆ እንዲከበርና እንዲተዋወቅ አስችሎታል ሲሉም ርዕሰ መስተዳድሩ አመላክተዋል።
እጅግ በጣም ትልቅ ስራ የሰሩት የኢትዮጵያ ጸጥታ ኃይሎች፣ በሁሉም መዋቅር ውስጥ ያለው ጸጥታ ኃይል፣ የኢትዮጵያ አጠቃላይ ጸጥታ ኃይል ተቀናጅቶ በአንድነት በተናበበ መንገድ እጅግ በተደራጀና ዘመናዊ ቴክኖሎጂዎችንም ጭምር በመጠቀም ይሄ በዓል በሰላም እንዲከበር ሙያው ከፍ ባለ መንገድ እንዲመራ ስላደረጉ ሁሉንም በራሴና በኦሮሚያ ክልላዊ መንግስት ስም ከፍ ያለ ምስጋና ማቅረብ እፈልጋለሁ። በጣም አስደናቂ ስራ ነው የሰሩት። የኢትዮጵያ ጸጥታ ኃይል ምን ላይ እንደደረሰ የሚያሳይ ነው። የአዲስ አበባና የቢሾፍቱ ከተማ ነዋሪ ይሄን ሁሉ ህዝብ ራሱም ያው ኢሬቻው ላይ ይሳተፋል። ኢሬቻው ላይ መሳተፍ ብቻ ሳይሆን ከተለያየ አካባቢ ከኢትዮጵያ ከውጭ የሚመጡትን ሰዎች ተሳታፊዎችንም ደግሞ ተቀብሎ ያስተናግዳል። በዚህ ረገድ ሁለቱም ከተማ ህዝቦች ወጥቶ በመቀበል፣ የሚበላ የሚጠጣ በማቅረብ፣ የኢሬቻ አካባቢዎችን በማጽዳት በማዘጋጀት በጣም ህዝቡ አስደናቂ ስራ ሰርቷል። ስለዚህ እነሱንም በጣም እጅግ በጣም ማመስገን እፈልጋለሁ።
የኢትዮጵያን ታሪክ በጽኑ ዓለት ላይ ለመገንባት የሁሉም ህብረተሰብ ታሪክ ጎልቶ መታየት አለበት ያሉት ርዕሰ መስተዳድሩ የኢትዮጵያን አንድነት ለማጠናከር ያሉንን ባህሎች ማውጣትና በአግባቡ መጠቀም እንደሚገባም በሰጡት መግለጫ ተናግረዋል።
ለኢትዮጵያ ያለው መንገድ አንድ መንገድ ብቻ ነው፣ የአንድነት መንገድ ብቻ ነው። ከአንድነት ውጭ ያለው ነገር ሁሉ የጥፋት መንገድ ነው። ስለዚህ እነዚህ እየወጡ ያሉት ባህሎች፣ እሴቶች ይበልጥ ኢትዮጵያን የሚያጠናክሩ፣ ኢትዮጵያን የሚያሳዩ፣ ኢትዮጵያ ከፍ እንድትል የሚያደርጉ፣ ኢትዮጵያ ያላት እሴቶች ይበልጥ እንዲጎለብቱ የሚያደርጉ ናቸው። ስለዚህ እዚህ ውስጥ ሚዲያዎች አይተኬ ሚና እየተጫወታችሁ ነው ያላችሁት። ይሄ ተጠናክሮ መቀጠል አለበት። እናንተንም በዚሁ አጋጣሚ ማመስገን እፈልጋለሁ። እንግዲህ ሁሉም አካል ተሳትፎበት እግዚአብሔር ረድቶን እሬቻ ጠላቶቻችን እንዳሰቡት እንዳቀዱት ሳይሆን በተሳካ መንገድ በአማረ መንገድ ኢትዮጵያን ከፍ ባደረገ መንገድ እንዲከበር ሆኗል።
ርዕሰ መስተዳድሩ እንደገለጹት የኢሬቻ በዓል የሀገር ውስጥ ቱሪዝምን እያጠናከረ መጥቷል። የውጭ ሀገር ዜጎችም እየታደሙ በመሆናቸው የምጣኔ ሀብት አቅም እየፈጠረ ይገኛል ብለዋል።
በየቦታው ያሉት ባህሎች ሲከበሩ ከቦታ ቦታ የሚንቀሳቀሰው ሰው በጣም እየጨመረ ነው ያለው። ስለዚህ የሀገር ውስጥ ቱሪዝም እንዲጠነክርም ያደርጋል። የባህላዊ ትስስሩ በላይ ኢኮኖሚያዊ ትስስሩ ምንም ያጠናክራል፣ ገቢውን ያጠናክራል። ይህን እያደረግን የኢትዮጵያን ኢኮኖሚ የምንገነባበት፣ ብዙ የውጭ ሰዎችም እየመጡ ነው ያሉት። ይህንንም እያጠናከርን ከሄድን ብዙ የውጭ ሰዎችንም የኢኮኖሚው ማዕቀፍ ራሳችንን የምናስተምርበት የሚሆንበት ሁኔታ ይፈጠራል። ስለዚህ በዚህ ረገድ ጠንክረን ልንሰራበት ይገባል የሚል ነው ያለኝ። በአጠቃላይ በጣም አስገራሚ ነገር ተሰርቷል። የኢትዮጵያ ትልቅነት የታየበት በዓል ተፈጽሟል።
የሆራ ፊንፊኔ በዓል በአዲስ አበባ እንዲሁም ሆራ ሀርሰዲ በቢሾፍቱ ከተማ ተከብረዋል።